ከተማ ፍርድ ቤት ውሳኔ መስጠቱን ጠበቃቸው አቶ ደምሴ ፍቃዱ ለአሜሪካ ድምጽ ገለጹ። ፀሐይ ዳምጠው ዝርዝር አላት።
የኦሮሞ ነጻነት ግንባር ኦነግ ስራ አስፈጻሚና የማዕከላዊ ኮሚቴ አባላትን ጨምሮ በተለያዩ የአመራር ደረጃ ላይ የሚገኙ ሰባት ሰዎች በቡራዩ ከተማ ፖሊስ መምሪያ ታስረው እንደሚገኙ የተናገሩት የተከሳሾቹ ጠበቃ አቶ ደምሴ ፍቃዱ ከእነዚህ ውስጥ አራቱ አካልን ነጻ የማውጣት አቤቱታ አቅርበው እንደነበር አስታውሷል። አቤቱታው የቀረበለት የቡራዩ ከተማ ፍርድ ቤት ግለሰቦቹ በማንና ለምን እንደታሰሩ ለመረዳት በሶስት ተከታታይ ችሎቶች ለኦሮሚያ ፖሊስ ኮሚሽን ጥሪ ሲያደርግ መቆየቱን ያስታወሱት ጠበቃው ፖሊስም ሆነ እስረኞቹ ሳይቀርቡ መቅረታቸውን አስረድተዋል። ሆኖም አርብ ሐምሌ 8 2014 ዓ.ም የኦሮሚያ ክልል ጠቅላይ አቃቤ ሕግ ቀርቦ ስለ ግለሰቦቹ ማብራሪያ መስጠቱን ተናግረዋል።
አንደኛ አመልካች የሆነው ሚካኤል በቀለ ከዚህ ቀደም የወንጀል መዝገብ ተጣርቶበት በወንጀል አንቀጽ 42 መሰረት የተጠረጠረበት ጉዳይ ወንጀል ነው ተብሎ የሚያስከስስ ባለመሆኑ መዝገቡ ተዘግቶ ፖሊስ ከእስር ቤት እንዲለቀው ትዕዛዝ ጽፈንበት ፖሊስ ግን አልለቅም ማለቱን አቃቤ ሕግ ገልጿል። ሁለተኛና ሶስተኛ አመልካቾች ለሚቤኛና ዳዊት አብደታን በተመለከተ በተጠረጠሩበት ወንጀል ተከሰው የአቃቤ ሕግ ምስክሮች ከተሰሙ በኋላ ፍርድ ቤት ጉዳዩን መርምሮ የሚያስቀጣ አይደለም በማለት በነጻ ካሰናበታቸው በኋላ ፖሊስ በራሱ ስልጣን ነው ያሰረው ሲል አቃቤ ሕግ ለፍርድ ቤቱ ገልጿል። አራተኛው አመልካች ገዳ ገቢሳ የተጠረጠረበት ወንጀል አቃቤ ሕግ ከመረመረ በኋላ አያስከስስም በማለት መዝገቡን ዘግቶ ከእስር እንዲለቀቅ ለፖሊስ ትዕዛዝ መስጠቱን አብራርቷል። ከአቃቤ ሕግ ምንም መዝገብ የላቸውም ሲል ነው የኦሮሚያ ጠቅላይ አቃቤ ሕግ ለፍርድ ቤቱ ቀርቦ ያስረዳው።
ፍርድ ቤቱ ትናንትና ሐምሌ 11 2014 ዓ.ም እስረኞቹ እንዲለቀቁ ውሳኔ ሰጥተዋል።
ወንጀሉን ያልፈጸሙና በወንጀሉ ያልተጠረጠሩ መሆናቸውን ፖሊስ ቀርቦ መልስ ባለመስጠቱና ጉዳዩ የሚመለከተው ጠቅላይ አቃቤ ሕግ ደግሞ ቀርቦ በቂ ማብራሪያ ስለሰጠ እነዚህ አመልካቾች አካላቸው ነጻ ይውጣ ብሎ ነው በችሎት ውሎ የወሰነው።
ይህ ዘገባ እስከተጠናከረበት ጊዜ ድረስ ግለሰቦቹ ከእስር ቤት አለመለቀቃቸውን ከጠበቃቸው ለመረዳት ተችሏል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ከኢትዮጵያ መንግስት ጋር የሚካሄድ ድርድር ሁሉንም ባለድርሻ አካላት ያሳተፈ እንዲሆን ያቀረቡት ጥሪ በህወሓት በኩል እስካሁን ተቀባይነት አለማግኘቱን ሶስት በትግራይ ክልል የሚንቀሳቀሱ ፓርቲዎች ገለጹ። የክልሉ ኮሚኒኬሽን ቢሮ ባወጣው መግለጫ በክልሉ የሚገኙ አንዳንድ የፖለቲካ ፓርቲዎች ትግራይ እያካሄደች ያለችውን መመከት ከማደናቀፍ ሊቆጠቡ ይገባል ብለዋል። ሙሉጌታ አጽብሃ አጭር ዘገባ አለው።
ሳልሳይ ወያነ ትግራይ፣ ባይቶና እንዲሁም ውድብ ናጽነት ትግራይ የተባሉ ሶስት የክልሉ ፓርቲዎች ባወጡት የጋራ መግለጫ በትግራይና በኢትዮጵያ መካከል የሚካሄደው ድርድር ብለው የጠሩት በትግራይ በኩል ሁሉም ያካተተ አቃፊ የሰላም ሂደት እንዲኖር ተደጋጋሚ ጥሪ ብናቀርብም እስካሁን ተቀባይ አካል አላገኘም ብለዋል። አንድ ወገን ብቻ የሚወከልበት ውይይትና የድርድር ሂደት የትግራይ ጥቅም የሚጻረር ብቻ ሳይሆን ቀጣይ የህዝቡ እድል ወደ አደገኛ አጣብቂኝ የሚያስገባ ነው ብለዋል። ፓርቲዎቹም የሚካሄደው ድርድር በኢትዮጵያ ህገ መንግስት መሰረት ያደረገ መሆን የለበትም ያሉት ሶስቱ ፓርቲዎች የኢትዮጵያ መንግስት በዓለም አቀፍ ማህበረሰብ እየደረሰበት ያለው ጫና ለማቃለል እውነተኛ ያልሆነ የሸፍጥ የሰላም ጥሪ ነው እያቀረበ ያለው በማለትም ፓርቲዎቹ ከሰዋል። ሳምንታዊ መልእክት በሚል የትግራይ ክልል ኮሚኒኬሽን ቢሮ ባወጣው መግለጫ በበኩሉም አንዳንድ የትግራይ ፖለቲካ ፓርቲዎች የትግራይ ህዝባዊ የመመከት እንቅስቃሴ ለማደናቀፍ እንቅስቃሴ ከጀመሩ ውለው አድረዋል። የትግራይ መንግስት ቢታገሳቸውም በተግባራቸው ቀጥለዋል ሲል ገልጿል። ለትግራይ መንግስት ህጋዊ አይደለም በማለት የትግራይ ህገ መንግስታዊ ስርዓት ፈርሷል፣ የሽግግር መንግስት መዋቀር አለበት፣ እንዲሁም ሌሎቹ የጋራ አንድነታዊ መንግስት መመስረት ይገባል የሚል የሚያነሱት ሀሳብ መረን የለቀቀ ነው በማለት አውግዞታል። ከቅርብ ጊዜ ወዲህ ደግሞ የትግራይ መንግስት የሰላም ድርድር የማካሄድ ስልጣን የለውም የሚል ክስ እያቀረቡ በተግባር የመመከት ሂደታችን በማደናቀፍ ተጠምደዋል በማለት ለፓርቲዎቹ መግለጫ የኮነነ የክልሉ የኮሚኒኬሽን ቢሮም ይህ ከጅምሩ ይበቃል መባል አለበት ብሏል። በአስቸኳይ ጊዜ አዋጅ ለሚፈጽሙት ተግባር መንግስት የታገሰው ሁሉም አቅም ለመጠቀም ካለው ፍላጎትና ፓርቲዎቹ በጊዜ ሂደት እያስተካከሉ ይሄዳሉ ከሚል የሚነሳ ነው ብሏል መግለጫው። ይህ ተግባር ለጠላት ምቹ ሁኔታ የሚፈጥር በመሆኑ ተቀባይነት የለውም ብሏል የትግራይ ክልል ኮሚኒኬሽን ቢሮ መግለጫ። ይህ ተግባር እየፈጸሙ ያሉ ያላቸውን የፖለቲካ ፓርቲዎች ግን በስም አልጠቀሰም መግለጫው። ከኢትዮጵያ መንግስት ጋር የሚደረግ ድርድር በትግራይ በኩል የሚወክሉ ሰዎች መመረጣቸውም የህወሓት ቃል አቀባይ አቶ ጌታቸው ረዳም ለፈረንሳዩ ዜና አገልግሎት ትናንት መግለጻቸው ይታወቃል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
ቡርኪና ፋሶ ውስጥ አንድ ታዋቂ ጋዜጠኛን ለመግደል በማህበራዊ መገናኛ ላይ ዝቷል የተባለውን ሰው በኢንተርኔት የሚፈጸሙ ወንጀሎች ተከታታይ ፖሊስ ይዞ ማሰሩን የሀገሪቱ ባለስልጣናት ገለጹ። የፖሊስ ጸረ ሳይበር ወንጀሎች ብርጌድ ትናንት ሰኞ ባወጣው መግለጫ በንግድ ስራ የሚተዳደር የ35 ዓመት ዕድሜ ያለው ሰው የኒውተን አህመድ ቤሪን ስም የሚያጎድፍ ጥቃትና የንብረት ውድመት እንዲፈጸምበት የሚቀሰቅስ መልእክት በማህበራዊ መገናኛ ላይ አሰራጭቷል ብለዋል። ተጠርጣሪው በዋትሳፕ ላይ ባሰራጨው መልእክት ጋዜጠኛውን መኖር የማይገባው አሸባሪ ብሎ ሂዱና ቤቱን አቃጥሉ በማለት ጥቃት እንዳነሳሳበት ፖሊስ አመልክተዋል። እንደ አውሮፓ አቆጣጠር በ1980ዎቹ ዓመታት የመንግስት ቴሌቪዥን ስመጥር ጋዜጠኛና የአንድ መርማሪ ጋዜጠኛ ዋና አዘጋጅ በነበረው ኒውተን ቤሪ ላይ ዛቻውና ቅስቀሳው ለምን እንደተካሄደበት ግልጽ የሆነ ነገር የለም። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የዩናይትድ ስቴትስ የዓለም አቀፍ ልማት ድርጅት ዩኤስአይዲ አስተዳዳሪ ሰማንታ ፓወር ምስራቅ አፍሪካ ላይ የተከሰተውን የምግብ ቀውስ ለማስወገድ አገሮች ይበልጥ እንዲተጉ በማሳሰብ በቂ ጥረት እያደረገች አይደለችም ያሏት ቻይናን ነጥለው ወቅሰዋል። የሩሲያው የዩክሬን ወረራ የምስራቅ አፍሪካ የምግብ ቀውስ እንዲባባስ አድርጓል ሲሉ ፓወር ከሰዋል። በዋሽንግተን የስትራቴጂክና ዓለም አቀፍ ጥናት ማዕከል መድረክ ላይ አስተዳዳሪዋ ትናንት ባሰሙት ንግግር በምስራቅ አፍሪካ እየተካሄደ ባለው የሰብአዊ ጥረት ላይ ቻይና ተሳታፊ ባለመሆን ተለይታ ትታያለች ማለታቸው ተመልክተዋል። ቻይና በተጨማሪ ምግብና ማዳበሪያ ወደ ዓለም አቀፍ ገበያው ወይም ወደ ዓለም ምግብ ፕሮግራም ብትልክ ኖሮ በምግብና ማዳበሪያ ዋጋ ላይ ያለውን ጫና በማቃለል ዓለምን ለመምራት ያላትን ፍላጎትና ዝቅተኛ ገቢ ላላቸው አገሮች ያላትን ወዳጅነት ባሳየች ነበር ብለዋል ሰማንታ ፓወር። ለፓወር ንግግር ቻይና ወዲያውኑ ምላሽ አልሰጠችም። ሩሲያ ዩክሬን ላይ የከፈተችውን ጦርነት ያላወገዙ አገሮችንም በመተቸት ውጤቱ በዓለም ምግብ ላይ ተጽዕኖ ማሳረፉን ፓወር ጠቅሰዋል። የዩኤስአይዲ አስተዳዳሪ አክለው ከዚህ ጦርነት ተገልለው የተቀመጡ አገሮች በዓለም ገበያ ካለው የምግብ ቀውስ ውጪ ተገልለው አልተቀመጡም ብለዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ዛሬ ኢራን ዋና ከተማ ቴህራን ገብተዋል። ፑቲን በቆይታቸው ከዩክሬን መውጫ ያጣው እህል እንዲወጣ አገራቸው የጥቁር ባህርን ልትከፍት በምትችልበት ሁኔታ በሚደረገው ስምምነት ዙሪያ ከቱርክ ፕሬዝደንት ራሲብ ጣይብ ኤርዶዋን ጋር ተገናኝተው የሚመክሩ መሆኑን ተመልክተዋል። የተባበሩት መንግስታት ቃል አቀባይ ፋርሃን ሀቅ በድርድሩ ዙሪያ በሩሲያ፣ በዩክሬንና በቱርክና በተባበሩት መንግስታት መካከል መጠነኛ መሻሻል መኖሩን ጠቅሰዋል። ይሁን እንጂ አሁን ባለበት ደረጃ የሚገለጽ ምንም ነገር የለም ያሉት ቃል አቀባዩ አስፈላጊ ከሆነ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ ወደ ቱርክ ዋና ከተማ ኢስታንቡል እንደሚያቀኑ ተናግረዋል። የዩናይትድ ስቴትስ የገንዘብ ሚኒስትር ጃኔት የለን አገሮች የሩሲያን የዩክሬን ጦርነት በመቃወም ሩሲያ ወደ ውጭ በምትልከው ነዳጅ ዋጋ ላይ ገደብ በመጣል እንዲተባበሩ አሳስበዋል። አሜሪካውያን በውጭ አገሮች ያለ አግባብ እንዳይያዙና እንዳይታሰሩ የሚከላከል የማስፈጸሚያ ትዕዛዝ ፕሬዝደንት ጆ ባይደን ዛሬ ፈረሙ። ይህ የፕሬዝደንቱ መመሪያ በአሜሪካውያን ላይ አግባብነት የሌለው እርምጃ በሚወስዱና በሚያስሩ አገሮች ላይ የመንግስት ተቋማት ማዕቀብና ሌሎች ተጨማሪ እርምጃዎችን እንዲወስዱ ያዛል። ባይደን በውጭ አገር ሰዎቻቸው ከሚታገቱና ከሚታሰሩ ቤተሰቦች ከፍተኛ ጫና እየደረሰባቸው መሆኑ ተመልክተዋል። በተለይም አደገኛ እጽ በመያዝ ወንጀል ተከሳ ካለፈው የካቲት አንስቶ ሩሲያ ውስጥ ታስራ ከምትገኘው የአሜሪካ ቅርጫት ኳስ ተጫዋች ብሪትኒ ግራይነር ቤተሰቦች በቅርቡ ጥያቄዎች መነሳታቸውን የሮይተርስ ዘገባ አመልክተዋል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለዓለም ዜናዎቹ እናመሰግናለን። በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ማክሰኞ ሐምሌ 12 2014 ዓ.ም ዝግጅታችንን ነው በመከታተል ላይ የምትገኙት። ዝግጅቶቻችንን እንዲህ ከራዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን ላይ መከታተል ትችላላችሁ። አሁን ለዕለቱ ወደ ያዝነውና በመግቢያችን ላይ ወደ አስተዋወቅናችሁ ቀዳሚ ዘገባችንን እንውሰዳችሁ። ምግብን ጨምሮ መሰረታዊ አቅርቦቶች ባልተሟሉበት ሁኔታ አስቸጋሪ ሕይወትን እየገፉ መሆኑን በሰሜን ጦርነት ምክንያት ሰሜን ኢትዮጵያ ውስጥ በተከሰተው ጦርነት ምክንያት ከትግራይ ክልል የተፈናቀሉና በሰሜን ጎንደር ዞን ዳባት ወረዳ የተጠለሉ የአማራ ብሔር ተወላጆች ተናገሩ። ተፈናቃዮቹ ይህንን የተናገሩት በኢትዮጵያ የአሜሪካ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ ጃኮብሰን መጠለያ ጣቢያውን በጎበኙበት ወቅት ነው። አምባሳደሯ ከጉብኝታቸው በኋላ ሲናገሩ ዩናይትድ ስቴትስ ለእነሱና በአጠቃላይ በጦርነት ምክንያት ለተፈናቀሉ ዜጎች ልዩ ልዩ ድጋፍ ስታደርግ መቆየቷን ገልጸው የጉዟቸው ዓላማም ከዚሁ ጋር የተያያዘ መሆኑን አስረድተዋል። ወይዘሮ ዝማም አዛናው በትግራይ ክልል አዲ ሀገራይ ተብሎ በሚጠራው አካባቢ ይኖሩ እንደነበር ይናገራሉ። በሰሜኑ የሀገሪቱ ክፍል በተከሰተው ጦርነት አራት ልጆቻቸውን ይዘው ወደ ሰሜን ጎንደር ዳባት ወረዳ ሽመላኮ የተፈናቃዮች መጠለያ ጣቢያ ከገቡ ከአንድ ዓመት በላይ እንደሆናቸውም ገልጸዋል። በመጠለያ ጣቢያው ምግብን ጨምሮ በቂ መሰረታዊ አቅርቦት ባለመኖሩ ልጆቻቸውን አብልቶ ለማሳደር ወደ ከተማ በመውጣት በሴተኛ አዳሪነት ሕይወት ጭምር ለመሰማራት መገደዳቸውንም ይናገራሉ። ወይዘሮ ዝማም ከ2000 በላይ መሰል ተፈናቃዮችን የጎበኙ በኢትዮጵያ የአሜሪካ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ ጃኮብሰን በመጠለያ ጣቢያ ያሉ ተፈናቃዮችንም ቅሬታ አዳምጠዋል። አምባሳደር ትሬሲ ጃኮብሰን ከጉብኝቱ በኋላ ለጋዜጠኞች በሰጡት መግለጫ ሀገራቸው ለመሰል ተፈናቃዮችና ለሌሎች ኢትዮጵያውያን ድጋፍ ስታደርግ መቆየቷንም አብራርተዋል።
In terms of our support to Amhara, the northern conflict affected people in general,
ለአማራ ክልልና በሰሜን ኢትዮጵያው ጦርነት ለተጎዱ ሰዎች የምናደርገውን አጠቃላይ ድጋፍ በተመለከተ ለሶስቱ ማለትም ለአማራ፣ ለአፋርና ለትግራይ ክልሎች ባለፈው አንድ ዓመት 616 ሚሊዮን ዶላር ነው ያወጣነው። በአማራ ክልል 2 ሚሊዮን ሰዎችን የመገበ። ለአማራ ክልል የተደረገው የድጋፍ መጠን በዶላር 180 ሚሊዮን ነው። ይህ ለተፈናቀሉ ሰዎችና ባይፈናቀሉም የምግብ ዋስትናቸው ላልተረጋገጠ ሰዎች የሚደረገውን ድጋፍም ይጨምራል እና በሁሉም የአማራ ክልል አካባቢዎች ድጋፍ እያደረግንላቸው ነው። ሁልጊዜም የድጋፍ ፍላጎቶች አሉ። ተጨማሪ ድጋፍም ያስፈልጋል። እናንተን ጋዜጠኞችን አንድ ላይ ያሰባሰብኩበት አንዱ ምክንያትም ለሰብአዊ ድጋፍ ያለውን ጥያቄ እንድትዘግቡበት ነው።
አካባቢው በሰሜኑ የኢትዮጵያ ጦርነት አቅራቢያ የሚገኝና ለሰብአዊና ቁሳዊ ጉዳት ከተጋለጡ ቦታዎች አንዱ ነው። አምባሳደሯ ይህንኑ አጠቃላይ የሰላምና የጸጥታ ሁኔታ ከጎንደር ከተማ ተቀዳሚ ምክትል ከንቲባ ዘውዱ ማለደ ጋርም ተወያይተዋል። ከውይይቱ በኋላ ከንቲባውም አስተያየት ሰጥተዋል። በሌላ በኩል የዩናይትድ ስቴትስ ኤምባሲ በኢትዮጵያ የምግብ ዋስትናን ለማረጋገጥ የሚደረገውን ጥረት ለማገዝ የ55 ሚሊዮን ዶላር ገደማ ተጨማሪ ድጋፍ ዩናይትድ ስቴትስ ማድረጓን ዛሬ ባወጣው መግለጫ አስታውቋል። የዩኤስኤድ ነው ይህንን ድጋፍ ያደረገው። ድጋፉም ፕሬዚዳንት ጆ ባይደን በምግብ እጥረት ተጋላጭ ለሆኑና በዓለም ዙሪያ ላሉ ዜጎች የሚውል የ2.76 ቢሊዮን ዶላር ድጋፍ ለማድረግ የገቡት ቃል አካል እንደሆነም ተነግሯል። አድማጮች፣ ይህንን ዘገባ አጠናቅራ የላከችልን አስቴር ምስጋናው ከጎንደር ነው። ቪዲዮ በዚህ ላይ የተጠናቀረው ሙሉ ቪዲዮ በዌብሳይታችንና በፌስቡክ ገጻችን ላይ ማግኘት ትችላላችሁ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የማክሰኞ ምሽት የአማርኛ ቋንቋ አገልግሎት ዝግጅታችንን ነው የሰማችሁት። ለዕለቱ አብይ ርዕስ የተጠናቀረውን ዘገባ ነበር። የትንታኔው መጽሔት ይቀጥላል። በተከታዩ ዘገባችን የኤርትራውያን ስደተኞች የሚዳስስ ዘገባ አሰናድተናል። ከ100 በላይ የሚሆኑና በአዲስ አበባ አቅራቢያ ሰፍረው የነበሩ ኤርትራውያን ተወስደው በአማራና ትግራይ ክልል መካከል ባለውና ባልተረጋጋው አካባቢ ሰፍረዋል የሚሉ ሪፖርቶች እንዳሳሰቡት ሪፊውጂ ኢንተርናሽናል የተሰኘ የእርዳታ ድርጅት አስታውቋል። መሐመድ ዩሱፍ ከናይሮቢ ያጠናቀረው ዘገባ ነው። እንግዱ ወልዴ እንደሚከተለው ያቀርበዋል።
የኤርትራ ስደተኞችን ኢላማ አድርጎ በመሰብሰብ ግጭት ወዳለበት የሀገሪቱ ክፍል ወስዶ አስፍሯል ሲሉ የግብረ ሰናይ ድርጅቶች የኢትዮጵያ መንግስትን በመክሰስ ላይ ናቸው። አብዱላሂ ሀላኪ ሪፊውጂ ኢንተርናሽናል የተሰኘ የእርዳታ ድርጅት የምስራቅና የደቡብ አፍሪካ ከፍተኛ ኃላፊ ናቸው።
መንግስት በአዲስ አበባ አካባቢ ይኖሩ የነበሩ የኤርትራ ስደተኞችን ባለፉት ጥቂት ቀናት ሰብስቦ ወደ አማራ ክልል ወስዷቸዋል። በድንበር የሚዋሰኑት የአማራና ትግራይ ክልል አካባቢዎች ደግሞ ውጥረት አለ።
በኢትዮጵያ መንግስትና በትግራይ አማጽያን መካከል በጥቅምት 2013 ጦርነት ከመቀስቀሱ በፊት ወደ 20 ሺህ የሚጠጉ የኤርትራ ስደተኞች በትግራይ ክልል ባሉ የስደተኛ ካምፖች ይኖሩ ነበር። የኤርትራና የትግራይ ኃይሎች ካምፖቹን አጥቅተዋል የሚል ክስ ከተሰማ ጀምሮ ግን ስደተኞቹ ወደ አማራና አፋር ክልል፣ ጥቂቶቹም ወደ አዲስ አበባ ፈልሰዋል። ጦርነቱ በተፋፋመበት 2013 መጀመሪያ ላይ የኢትዮጵያ መንግስት በመዲናው አዲስ አበባ ይገኙ የነበሩ የኤርትራ ስደተኞችን ሰብስቦ አዲ ሀሩሽና ማይ አኒ በተባሉ የትግራይ አካባቢዎች አስፍሯል። ሀላኪ እንደሚሉት በኢትዮጵያ የሚኖሩ የኤርትራ ስደተኞች ከሌሎች ማህበረሰቦች አንጻር በብዙ መንገድ በጣም ለችግር የተጋለጡ ናቸው።
የኤርትራ መንግስት ለሀገራቸው መጥፎ ስም ያሰጣሉ በሚል ይከታተላቸዋል። በኢትዮጵያ ጦርነት ላይ ያሉት ወገኖች ደግሞ ኢላማ ያደርጓቸዋል። በእነዚህ ሁለት ነገሮች መሀል አጣብቂኝ ውስጥ ይገኛሉ። በመሆኑም ሞት፣ ጾታዊ ጥቃትና ሌሎችም ከባድ የሰብአዊ መብት ረገጣዎች ይደርስባቸዋል።
የሂውማን ራይትስ ዎች ባለፈው ዓመት ባወጣው ሪፖርት የኤርትራ ኃይሎችና የትግራይ ሚሊሻዎች በስደተኞቹ ላይ ግድያ፣ አስገድዶ መድፈርና ሌሎች ወከባዎች እንደተፈጸመባቸው አስታውቋል። ኢትዮጵያ ወደ 140 ሺህ የሚሆኑና ጥቃትንና አስከፊ የኑሮ ሁኔታን በመሸሽ የመጡ ኤርትራውያንን ታስተናግዳለች። ለስደተኞች የሰብአዊ መብትና ጥበቃና ደህንነትን በሚመለከት የሚሰራው ሪፊውጂ ኢንተርናሽናል የኢትዮጵያ መንግስት የራሱን ሕግ በማክበር የኤርትራ ስደተኞችን ከሚደርስባቸው ጥቃት እንዲከላከል ጥሪ አድርጓል። መሐመድ ዩሱፍ ከናይሮቢ ለላከው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።
ከዚህ ዘገባ ሳንወጣ የዛሬ 10 ቀን አካባቢ ከአዲስ አበባ ውጪ ከሚገኝ ቤተ ክርስቲያን ተሳልመው ሲመለሱ ለገጣፎ አካባቢ በፖሊስ ተይዘው ከዛም ደግሞ ታስረው ወደ ዳባት መጠለያ ካምፕ ውስጥ ተወስደው እዛ የሚገኙ ኤርትራውያን እስካሁን ድረስ ቀለብ ስላልተሰጣቸው ችግር ላይ እንደሚገኙ ገልጸዋል። ገብረ ሚካኤል ገብረ መድን ያጠናቀረው ዘገባ ነው፣ እንደሚከተለው ይቀርባል።
ከስደተኞች ካምፕ በህጋዊ መንገድ ወጥቶ የከተማ ስደተኛ ተብሎ በየዓመቱ መታወቂያውን እያደሰ በአዲስ አበባ ሲኖር እንደነበር የሚገልጸው ናትናኤል ገብረስላሴ ወደ ዳባት ከተወሰዱት ኤርትራውያን አንዱ ነው። ናትናኤል ለአሜሪካ ድምፅ እንደተናገረው ሰዎቹ ከአዲስ አበባ 220 ኪሎ ሜትር ርቆ በሚገኝ ቤተ ክርስቲያን ተሳልመውና ጸበል ተጠምቀው ሲመለሱ ነው የተያዙት። እሁድ ዕለት ከምሽቱ 12 ሰዓት ገደማ በፖሊስ ከተያዙ በኋላ እስከ ማክሰኞ ጠዋት ድረስ እዛው ለገጣፎ አካባቢ ተይዘው እንደቆዩ የሚገልጸው ናትናኤል ማክሰኞ ጠዋት ከለገጣፎ ተነስተው እሮብ ዳባት መድረሳቸውን ተናግረዋል።
ሓንቲ ፍርናሽ፣ ክልተ ኮበርታ፣ ሓንቲ መንፀፍ ሂቦምና ንኩሉ ሰብ ማለት እዩ።
አንድ ፍራሽ፣ ሁለት ብርድ ልብስና አንድ ምንጣፍ ሰጥተውናል። ከዚያም እዛው አካባቢ ቤቶች አሉ፣ ሂዱና እዛ ግቡ አሉን። ቀለብ እስካሁን ድረስ አልሰጡንም። እስካሁን በራሳችን ገንዘብ ነው እየተጠቀምን ያለነው። በካምፕ ውስጥ የሚያውቃቸው ሰዎች ያሏቸው ደግሞ ከነሱ ጋር ይጠቀማሉ።
ስሜ እንዳይጠቀስ ያለን አንድ ግለሰብ በበኩሉ ከ4 ወራት በፊት ቪዛ አግኝቶ ከኡጋንዳ ወደ ኢትዮጵያ እንደመጣና ከዚህ በፊት ጸበል ወደ ተጠመቀበት ቤተክርስቲያን ስለትና ስጦታ ለማድረስ እንደሄደ ይገልጻል። ከለገጣፎ ተይዘው ወደ ዳባት የተወሰዱት ኤርትራውያን ብዛት 165 እንደሆነ የሚገልጸው ግለሰቡ ከእነሱ መካከል የሚያጠቡ እናቶችና በመድኃኒት የሚኖሩ ህመምተኞች እንደሚገኙባቸው ተናግረዋል።
ህጻናት ትቶ የመጡ እናቶች አሉ፣ ነፍሰ ጡሮች አሉ፣ ልጆቻቸውን ለጎረቤት ሰጥተው የመጡና አሁን ወደዚህ የመጡ ባልና ሚስቶች አሉ። የ1 ዓመት ከ6 ወር ህጻን ትታ የመጣች እናት አለች። እዚህ የአእምሮ ችግር ያለባቸው 10 ሰዎች አሉ። ያለ መድኃኒት የማትንቀሳቀስ እህት አለች። ቤተሰቦቻቸው አዲስ አበባ ናቸው። እነዚህ ወደዚህ መጥተዋል። የአሜሪካና የካናዳ ዜግነት ያላቸው ሰዎች አሉ። በኢትዮጵያ ሕግ መሰረት ቪዛ የተሰጠው ሰው የመንቀሳቀስ መብት አለው። ለምንድን ነው ቪዛ እያለን ወደ ካምፕ የመጣነው ብለናቸዋል። በቱሪስትና በስደተኛ መካከል ልዩነት የለም ወይ ብለናቸው መልስ አልሰጡንም። ቀለብ አልተሰጠንም። ገንዘብ ካለ ትበላለህ፣ ከሌለ ጾምህን ታድራለህ።
የፌዴራል ፖሊስ በዚህ ጉዳይ ዙሪያ የሰማው ነገር እንደሌለ ቃል አቀባዩ ጄይላን አብዲ ተናግረዋል። ከኢትዮጵያ የስደተኞችና ከስደት ተመላሾች አገልግሎት አስተያየት ለማግኘት ያደረግነው ጥረትም አልተሳካም። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ ጉዳዩን እየተከታተለው እንደሆነ በኮሚሽኑ የስደተኞችና ተፈናቃዮች መብቶች ክትትል የስራ ክፍል ዳይሬክተር የሆኑት እንጉዳይ መስቀሌ ገልጿል።
እኛም ደርሶን closely follow up እያደረግን ነው። እስቲ UNHCR ደውለንላቸው እነሱም follow up እያደረጉ እንደሆነ ነው የነገሩን። ክትትል እየተደረገ ነው ያለው። ወደ ዳባት ተወስዷል የሚል ነው። እስቲ follow up እያደረግን ያለ ነው።
ለአሜሪካ ድምጽ ገብረ ሚካኤል ገብረ መድህን አዲስ አበባ።
ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የአማርኛ ቋንቋ አገልግሎት ነው እየተከታተላችሁ ያላችሁት። ወደ ተከታዩ ዘገባችን እንወስዳችኋለን። ወደ ደቡብ ክልል ነው የምናመራው። የደቡብ ክልል አደረጃጀት ጥያቄዎች ላይ ለመወሰን ህዝቡ እንዲወያይበት ቀርቧል የተባለው የኩታ ገጠም ወይም ደግሞ የክላስተር አደረጃጀት ሰነድ ላይ ጥያቄ እንዳላቸውና እንደማይቀበሉት የገለጹ የወላይታ ብሔራዊ ንቅናቄ ስራ አስፈጻሚዎች መግለጫ አውጥተዋል። የክልልነት ጥያቄዎችን በተመለከተ የክልሉ መንግስት አቋም አዲስ የሚመሰረቱ ክልሎች የሚመሰረቱት በህዝብ ፍላጎት ብቻ ነው፣ ለዚህም ሲባል በየአካባቢው ውይይት ተጀምሯል ሲሉ የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ለአሜሪካ ድምጽ ተናግረዋል። የአሜሪካ ድምጽ ያነጋገራቸው ምሁራን ደግሞ የክልሉ መንግስት በቀረበው የደቡብ ክልል እጣ ፈንታ ላይ የጠራ አቋም አለማሳየቱን ተናግረው መፍትሄው ውሳኔው ህዝብ አሊያም ደግሞ አሁን ስራ ላይ ያለውን የሀገሪቱን የክልሉን ህገ መንግስት ማሻሻል ነው ሲሉ አስተያየት ሰጥተዋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ በዚህ ዙሪያ ያሰናዳውን ዘገባ እንደሚከተለው ያቀርበዋል።
የወላይታ ብሔራዊ ንቅናቄ ሊቀመንበር አቶ አማኑኤል ሞጊሶ የንቅናቄው ስራ አስፈጻሚ ኮሚቴ ለ2 ቀናት አስቸኳይ ጉባኤ በወላይታ ሶዶ ከተማ ካደረገ በኋላ የክልሉ መንግስት አሊያም ገዢ ፓርቲ ክልሉን በኩታ ገጠም አሊያም በክላስተር ለማደራጀት ያሰናዳውን ውይይት ህገ መንግስታዊ፣ ታሪካዊና ተፈጥሯዊ ራስን በራስ የማስተዳደር መብት ወደ ጎን የተወ ሲሉ ንቅናቄው ያወጣውን መግለጫ ፍሬ ሀሳብ ለአሜሪካ ድምጽ በስልክ ተናግሯል።
የምንቃወምበት መሰረታዊ ምክንያት አንደኛ ጨፍላቂ ነው። ምክንያቱም ደቡባዊ ማንነት ማለት ወላይታነትን የሚያጠፋ መሻትን ወይም ደግሞ የነሱ willingness ኣቸው assimilationist የሆነ ሀሳብ በመሆኑ ህብረ ብሔራዊ ፌዴራሊዝም የብሔሮችን ባህል፣ ማንነት፣ ታሪክ እንዲበለጽግና እንዲለመልም እንዲሁም የጎደሉት ዲሞክራሲያዊነቱ እንዲረጋገጥ የበለጠ ወደፊት ማራመድ እንጂ ህዝቦችና ብሔሮችን ጨፍልቆ ደቡባዊ ማንነትን መገንባት ይህ ህገ መንግስታዊ እሳቤ ነው። ይህ አካሄድ በህዝቡ ውስጥ ቁጣን በመቀስቀሱ ህዝቡ ጥያቄ ይመለስ ያለው በጥያቄው እና በህገ መንግስቱ መሰረት እንዲመለስ አካሄዳቸውን እንዲያርሙና አካባቢው ሰላም እንዳይናጋ ልማቱም እንዳይደናቀፍ ለማሳሰብ ጭምር ነው ይህንን መግለጫ ያወጣነው።
የወላይታ ህዝብ ብቻውን ክልል ለመመስረት እንጂ ከሌሎች ጋር ለመቀጠል አይደለም የጠየቀው ያሉትን የንቅናቄውን ሊቀመንበር አቶ አማኑኤልን ወላይታ ከሌሎች ጋር ክልል ቢመሰርት ምን ይጎዳል? ብቻውን ቢደራጅስ ምን የተለየ ጥቅም ያገኛል? ሲል ቪኦኤ ጠይቋቸው ነበር።
የደረጃ ግንኙነት ያቆማል። ይህ ስልጣን የመወሰን ባለቤትነትን ያገኛል። ወላይታ በኢኮኖሚ፣ በማህበራዊ፣ በፖለቲካ ጉዳይ የመወሰን ስልጣን ተነፍጓል። እየወሰነ አይደለም። ቢወስን ኖሮ ይሄ ጥያቄ የወላይታ ህዝብ ውሳኔ ይፈጸም ነበረ።
የክልሉ የሰላምና የጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲም የክልሉ የአደረጃጀትና የክልል ጥያቄዎች የሚወሰኑት በክልሉ ህዝብ ስምምነትና ምክክር ነው ሲሉ ተናግሯል።
የክልሉ መንግስት አቋምም አዲስ የሚመሰረቱ ክልሎች የሚመሰረቱት በህዝብ ፍላጎት የህዝብን የልማትና የመልካም አስተዳደር ጥያቄዎችን በሚያረጋግጥ ሁኔታ ነው በማለት ተናግሯል። ለዚህም ሲባል በየአካባቢው ውይይት ተጀምሯል ሲሉም ለአሜሪካ ድምጽ ገልጸዋል።
ሀገር እንዲፈርስ እድል በሚፈጥር መንገድ፣ ይሄን ዲዛይን አድርጎ ለሚሰሩ ሰዎች እድል በሚሆን መንገድ የሚደረገው ጽንፈኝነት በፍጹም ተቀባይነት የለውም፣ አይታገስም። መንግስት እዚህ ላይ በተረጋጋ መንገድ፣ በሰለጠነ መንገድ ውይይት አድርጎ፣ የሰለጠነ ምክክር አድርገን፣ መተማመን ፈጥረን የምናቋቁመው ክልልም ለልማት እድል በሚሆን መንገድ ከጥላቻ ውጪ ሆነን የምናደራጅበትን ሁኔታ ነው መፈጠር ያለበት። ቀጣይ በምክክርና በሰለጠነ መንገድ ለመፍታት የጀመርነውን ስራ በእውቀት ማገዝ አለባቸው። ለፖለቲካ ነጋዴዎች መጋለጥ የለበትም ክልላችን።
ቪኦኤ ያነጋገራቸው የፖለቲካ ሳይንስና የዓለም አቀፍ ግንኙነት ምሁሩ አቶ ዳያሞ ዳለም የክልሉ መንግስት በቀረው የደቡብ ክልል ዕጣ ፈንታ ላይ የጠራ አቋም አለማሳየቱን ተናግሯል። ወላይታን ጨምሮ በክልል ለመደራጀት እንሻለን ሲሉ ለጠየቁ ሁሉም ዞኖች የክልል አደረጃጀት መፍቀድ ይቻል እንደሆነ የተጠየቁት የወላይታ ብሔራዊ ንቅናቄ ሊቀመንበር አቶ አማኑኤል ይህንን ብሏል።
እኔ ስለ ሌሎቹ እንዲህ እንዲህ ነው ብዬ ለመናገር መብቱም የለኝም፣ ስልጣኑም የለኝም። ምክንያቱም ይሄ እኔ ያውቅልሃለሁ ፖለቲካ ነው የሚሆነው። የሌሎችንም መብትም መንካት ነው የሚሆነው። ፈልጋለሁም አልፈልግም ያለው ራሱ ነው የሚወስነው። ጥቅሙና ጉዳቱን የሚያውቀው እሱ ነው።
አቶ ዳያሞን በበኩላቸውም ለሁሉም ዞኖች በክልል እንዲደራጁ መፍቀድ አዋጭ አለመሆኑን ጠቅሰው ለሚገባቸው ግን በውሳኔ ህዝብ መስመር ማስያዝ እንደሚገባ ተናግረው በዘገየ ቁጥር ግን የሁከት መንስኤ እየሆነ ሊሄድ እንደሚችልም ተናግሯል።
ከሪፈረንደም ውጭ ህዝብም እኮ በህግ መሰረት ነው ስልጣኑን የሚጠቀመው፣ ምርጫ ሲመርጥ እና ውሳኔ ህዝብ ሲሰጥ እንጂ በየቀኑ ህዝብም ከህግ ውጭ በውይይት የሚቀያይራቸው ነገሮች አሉ። ስለዚህ ይሄ አንደኛ ውይይት የሚሉት ያው ድርጅት አባል ነው የሚያወሩት። መጀመሪያ ድርጅታዊ unity እኮ የለውም። ፓርቲው ራሱ አቋም ቢኖረው ነው ህዝብ በምን ላይ ነው ህዝብ የሚወያየው አሁን የሚል ጥያቄ ስታነሳ የለም።
የመጨረሻ መፍትሄው ውሳኔ ህዝብ ማካሄድ አሊያም አሁን ስራ ላይ ያለውን የአገሪቱና የክልሉን ህገ መንግስት ማሻሻል ነው ብለው እንደሚያምኑም ለቪኦኤ ተናግሯል። ቀደም ሲል በአዲስ መልክ ከተደራጁት ከሲዳማና ከደቡብ ምዕራብ ኢትዮጵያ ህዝቦች ክልል ውጭ በክልሉ ከ10 በላይ ዞኖች በክልል የመደራጀት ጥያቄ አላቸው። ለአሜሪካ ድምጽ ራዲዮ ዮናታን ዘብዲዮስ ሐዋሳም።
ወደ ተከታዩ ዘገባችን እንውሰዳችሁ። ጦርነት እንዲሁም ከ40 ዓመታት በኋላ በአስከፊነቱ የተመዘገበ ድርቅ ባለበት ሁኔታ የኢትዮጵያ ስንዴ ምርት 70% እንደሚያድግ ይጠበቃል። ይህም ከውጭ በምታስገባው ስንዴ ላይ ያላትን ጥገኝነት ለመቀነስ የምታደርገውን ጥረት ይረዳል ይለናል ሄነሪ ዊልኪንስ ከሰመራ ባጠናቀረው ሪፖርት። የስንዴ ምርቱ ትልቅ ተስፋ የሚሰጥ ቢሆንም ሩሲያ ዩክሬንን መውረሯን ተከትሎ በተፈጠረው የአቅርቦት መዛባት ምክንያት በሚሊዮን የሚቆጠሩ ተፈናቃይ ኢትዮጵያውያንም የምግብ እርዳታ ያሻቸዋል። ዘገባውን የሄነሪ ዊልኪንስ ነው። እንግዱ ወልዴ እንደሚከተለው ያቀርበዋል።
ትራክተሮች በሰመራ ዳርቻ የሚገኙ ማሳዎችን ለስንዴ እያዘጋጁ ነው። በደረቅነቱና በበረሃነቱ የሚታወቀው አፋር ክልል በመስኖ የሚለሙ መሬቶች በብዛት በመጨመር ላይ ናቸው። መንግስት ስንዴን በብዛት ለማምረት እቅድ በመያዙ ምርቱ ከ1.42 ሚሊዮን ቶን ወደ 2.4 ቶን በዓመት እንደሚያድግ ከመንግስት የሚወጡ አሃዞች ያሳያሉ። ጌቱ ካሳ በዚህ የመንግስት ፕሮጀክት ላይ ከሚሰሩት አንዱ ነው።
አዎ፣ መንግስት ምንድነው ዓላማ?
The government aims for this program is to cover the
ይህ ፕሮግራም ከገበያ የሚገኘውንና ከውጭ የሚመጣውን ስንዴ እንዲተካ እንዲሁም ለሕዝቡ ስራ እንዲፈጥር መንግስት ግብ ያደረገበት ነው።
ሌላው ሰራተኛ ኃይለማርያም አበራ እንደሚለው ደግሞ ፕሮጀክቱ ለእርሱ መልካም ነገርን ይዞ መጥቷል።
ለውጡ ጥሩ ነው። በእርግጥ
በሌላ ፕሮግራም ላይ ስሰራ 1900 ብር ነው የማገኘው። አሁን ይህ ፕሮግራም በመጀመሩ 3000 ብር ይከፈለኛል።
የመንግስት እቅድ በሚቀጥለው ዓመት ከውጭ የሚገባውን ስንዴ ማስቆም ነው። መሐመድ ኑሪ በሰመራ የመንግስት ተወካይ ናቸው።
ባለፈው ዓመት በ8400 ሄክታር መሬት ላይ ስንዴ ለማምረት አቅደን ተሳክቶልናል። ይህም የሆነው በመንግስትና በህዝቡ ትብብር ነው። ወደፊትም ኃይላችንን ጨምረን ምርታችንን የበለጠ ለማሳደግ እንጥራለን።
የአሜሪካ የግብርና መስሪያ ቤት እንደሚለው ግን የኢትዮጵያ የውጭ ስንዴን አስቀራለሁ ማለት የማይሆን ነገር ነው።
ለኢትዮጵያ ተከታታይ የምግብ እርዳታ የማስፈለጉ ጉዳይ ግልጽ ነው ይላሉ በሰመራ ለአፋር ከብት አርቢዎች ልማት ማህበር የሚሰሩት ቫለሪ ብራውኒንግ።
የአፋር ክልል እንዳሁን መጥፎ ሁኔታ ውስጥ ሆኖ አያውቅም። በጦርነቱና በድርቁ ምክንያት ችግሩ በእጥፍ ተባብሷል። አሁን መንግስት እንደሚለው 95% የሚሆነው የአፋር ሕዝብ የምግብ ዋስትና የለውም።
የተመድ የምግብ ፕሮግራም ፋኦ እንደሚገልጸው በተፈጠረው ከባድ ድርቅ እንዲሁም በማዕከላዊ መንግስትና በትግራይ ክልል መካከል በተደረገው ጦርነት ሳቢያ በኢትዮጵያ 20.4 ሚሊዮን ሕዝብ የምግብ እርዳታ ያስፈልገዋል። በተጨማሪም ተፋላሚ ወገኖቹ የምግብ እርዳታ ለተመጽዋቾቹ እንዳይደርስ እንቅፋት ሆነዋል በሚል ሲከሰሱ፣ የተባበሩት መንግስታት ድርጅት በበኩሉ በትግራይ ላይ የተጣለው የነዳጅ ማዕቀብ ነገሮችን አስከፊ አድርጓል ይላል። የስንዴ ፕሮግራሙም የሀገሪቱን ፍላጎት ሊያሟላ አይችልም ሲል ተመድ ያክላል። እንደ የተመድ የምግብ ፕሮግራም ከሆነ የዩክሬኑ ቀውስ የምግብ ዋጋን በ66% እንዲያሻቅብ አድርጓል። በተጨማሪም ይላል ፋኦ፣ ሩሲያ በማዳበሪያ አቅርቦት ላይ ገደብ በመጣሏ ስንዴን ማምረት ከባድና ውድ ያደርገዋል። ቺሚምባ ዴቪድ ፊሪ በፋኦ የምስራቅ አፍሪካ አስተባባሪ ናቸው።
በግልጽ እንደሚታየው እንደ ኢትዮጵያ ያሉና ስንዴና ማዳበሪያ የሚያስገቡ ሀገሮች በእጅጉ ተጎድተዋል።
የምግብ እርዳታ እጅግ ለሚያሻቸውና በመጠባበቅ ላይ ላሉት ግን ማንኛውም እርዳታ የስንዴም ሆነ ሌላ በሰዓቱ መድረሱ ወሳኝ ነው። ሄንሪ ዊትኪንስ ከሰመራ ለላከው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።
የስቱዲዮ ሰዓታችን ከምሽቱ 3 ሰዓት ከ35 ደቂቃ ይላል። የመጀመሪያው ክፍል መሰናዶ አጠናቀን ወደ ሁለተኛው ተሸጋግረናል። የተወሰኑ ደቂቃዎችንም ወስደናል። የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የማክሰኞ ምሽት ዝግጅታችንን ነው። ዝግጅቶቻችንን አዳምጣችሁ አስተያየት ሲኖራችሁ አስተያየታችሁን በ horn@voanews.com የኢሜይል አድራሻችን ላኩልን። በተጨማሪም ደግሞ የዋትሳፕ ቁጥራችን 202 251 3505 ነው። ያስተናገድኳችሁ ያለሁት ጽዮን ግርማ ነኝ። ኤልያስ አስማረ ከስቱዲዮ ስርጭቱን እያቀናበርልን ይገኛል። አሁን ወደ ሁለተኛው አጋማሽ የመጀመሪያ ቅንብራችን እንውሰዳችሁ። ወደ ትግራይ ክልል መቀሌ ነው የምናመራው። በትግራይ ክልል መቀሌ ከተማ ውስጥ የሚገኝ አዲ ሀቂ የተሰኘ ገበያን ተዘዋውሮ የተመለከተው ዘጋቢያችን አለም ፍስሀ በዛ የሚገኙ ገበያተኞችን አነጋግሯል። የገበያው ዋጋ ምን ይመስላል ሲልም ጠይቋቸዋል። ለገበያው መወደድ ምክንያቱስ ምንድን ነው የሚልም ጥያቄዎችን አንስቷል። ከአስካፈሉት አስተያየት ሰጪዎቹ እንደሚከተለው ዘገባውን አጠናቅሮልናል።
ሶስት ሴቶች የገበያን ሁኔታን አስመልክተው መረጃ ሰጥቶኛል። ወይዘሮ አመተ ኪሮስ ይባላሉ። ወይዘሮ አመተ ለእንጀራና ቂጣ አገልግሎት በሚውሉ የእህል አይነቶች አስመልክተው ዋጋቸው እንዲህ ይገልጻሉ።
ገበያ ምክንያቱ ጦርነት ካልተነሳ በፊት ጥሩ ነበረ፣ በቃ ዘቅ ያለ ነበረ። አሁን ግን ያለው ጭማሬ ገንዘቡና መጠኑ አይገናኝም፣ በስሩ በላይ አይገናኝም ነው የሚልህ። አሁንም ጤፍ አራት ነው ያዝኩት ያለሁት፣ ጤፉ 4000 ነበረ። አሁን ግን ገበያው ስንት ሆኗል? ለመግዛት ለአንድ ኩንታል 13,000 ነው ያለ። ምሸላም እንደዛ ማለት ነው፣ 4000 ነበረ። ከ4000 አሁን ደግሞ 6000 ገብተዋል። ወይ 2 3000 ነው የነበረ ወይ አሁን 6000 ነው የገባ ምሸላ ማለት ነው። ስርናይም እንደዛ ማለት ነው። 2000 ነበረ ወይ 2000 አሁን 4000 ገብተዋል። ስንዴ ማለት ነው። ፊኖ እሱም ጨምረዋል። በፊት ለ25 ኪሎ ስንት ነበረ? 1300 ምናምን ነበረ። አሁን ግን በጣም ነው እንትን ያለ ከፍ ያለ 6000፣ 7000፣ 8000 ምናምን ነው የሚሸጠው ያለ ፊኖ ማለት ነው። ለ50 ኪሎ በፊት በውጊያ ሳይነሳ ማለት ነው 13 1300 ነበረ። አሁን ግን ጨምረዋል ነው የምልህ ያለሁ። በቃ ሁለት ሶስት ነው ጭማሪ ያለው ማለት ነው እንትን ስነሳሳ ማለት ነው።
ወይዘሮ አመተ የዋጋ ንረት ምክንያት ጦርነቱ የራሱ ምክንያት እንዳለው ገልጠው የነጋዴዎች ስህተት ግን ዋነኛ ነው ይላሉ።
እጽዋት እንትና ተደርገዋል አይደል? ባንክም የለም፣ ኢንተርኔትም የለም፣ ሁሉም የለም አይደል? እነሱ ሊራህርሁ ነበር ለህዝብ ትግራይ፣ ግን እነሱ ደግሞ እንትን ብለዋል፣ አባብሶታል ብዬ ለህዝብ ትግራይ መራህራህ ነበረባቸው። ነጋዴ መራህራህ አለበት። እኔ ላንተ ካለኝ ላንተ ከሰጠሁ እኮ ጥሩ ነው።
እና ይህ ምንድነው ህብረተሰባችን ተከፋፍሎ መብላት እኮ የነበረ ነው። አሁን ግን እነዚህ ነጋዴዎች ደግሞ አባብሶታል ማለት ነው። ለውጊያው አባብሶታል ስለሆኑ እነዚህ በደንብ መንግስት ትኩረት አድርጎ በደንብ እንትን ማድረግ አለበት፣ ስጉምት መውሰድ አለበት ነው የሚለው።
ሌላው የገበያው ሁኔታ አስመልክተው መረጃ የሰጡኝ ወይዘሮ ግደይ ደስታ ይባላሉ። ለወጥ መስሪያ የሚገለገልባቸው የጥራጥሬና ዘይትን ዋጋ አስመልክተው እንዲህ ይገልጻሉ።
ከጦርነት በፊት የነበረ ሁሉ ርካሽ ነገር ነበረ። አሁን ግን የለም። ብትሄድ ዛሬ አሁን ጠይቀህ ዞር ብለህ ብትመለስ ውድ ሆኖ ይቆይሃል ማለት ነው። ስለዚህ የአሁኑ መናገር በጣም ያጥራል። ለምሳሌው ሽንኩርት፣ ድንች፣ ኮሚደሪ፣ ቡና፣ ስኳር፣ ምሳሌ ጨው አሁን ውድ ሆነዋል። ከጦርነት በፊት እሽግ 25 ነው የነበረ፣ አሁን 200 ደርሰዋል። ኮሚደሪ 50 ሳንቲም ነው የሚሸጥ የነበረ ከጦርነት በፊት፣ አሁን 65 ደርሰዋል። ድንች እንደዛ ከጦርነት በፊት ሰርግስ ምናምን ሲበዛ ትንሽ ጨምር ነበረ። አሁን ግን በጣም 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 ነው የሚወድ ያለ። እንኳን አውደ ዓመት ሆነ ይልቅ ማንም ጊዜ ሄደህን 60 እና 65 ነው ያለ ከጦርነት በፊት እንደኋላ ወደዚህ ማለት ነው። በርበሬ 250 ነው የነበረ ከጦርነት በፊት፣ አሁን ግን 750 800 ሆነዋል። ስለ ዘይቲ አለ መናገር ቢቀር አለ መናገሩ 50 ሳንቲም ገዝተህ ለጊዜው ልትጠቀም የነበርክ አሁን 2500 ሆኖ ነው ያለ። በቃ እንደዛ ነው። ድሃም ያላ የለም የለም ያለ ግን ያለ ነው ነጎማ 5 ሊትሮ 2500።
ለምንድን ነው እንደዛ የሆነ ያሉ ነገር? ዘይቱም ሊሆን ይችላል፣ በርበሬም ሊሆን ይችላል። ለምንድን ነው ዋጋው ውድ የሆነው?
ያው ነጋዴ ነው ነጋዴ ነው። ነጋዴ እንደ ፍላጎቱ ስለሚነግድ በቃ ምንም ስንት ነው ነግደህ፣ ስንት ነው ትርፍህ፣ ስንት ነው ኪሳራ ብሎ የሚጠይቅ ስለሌለው በቃ አንድ ቀን ይጠይቃሉ፣ ሁለተኛ ቀን ስለሚለቀቅ በዚህ ነው። ዛሬ ቢያስሩኝ ዛሬም ቢጠይቁኝ ነገ ይለቁኛል እያለ እንደፈለገ ያደርጋል። በየዳሩ እየደበቀ በመሀንደራ እና በጋሪ ተመልሶ መጥቶ ይሸጣል። አሁን እናንተ ይገዛለሁ ብትል አንድ ሚናዋል አድርጎ ከሆነ ቦታ አውጥቶ 2500 ይሸጣል። እኔ ቢጠይቀው የለም አልቀዋል ይለኛል።
የለም የሚባል ነገር ምን አለ?
የለም ማለት እኔ አልቀበለውም። ምክንያት የለም ከተባለ 2 አመት 3 አመት አድርገናል። ከየት ይመጣል ብለን እናስባለን። አለ ነጋዴ የደበቀው ነው እኮ የምንላለን። ነጋዴ የደበቀው ነው በየቦታው የተደበቀ። በርበረ ሲባል ጊዜ በማኪና ጭኖ በማህንደራ ጭኖ እያመጣሉ። ከየት? ከወልዲያ ነው ከደሴ ነው የሚያመጡት ያሉ ከሀገራችን ከዚህ ከዚህ ከዚህ። ቡናም እንደዛ ነው። እኔ ቁጥጥር የለም ነው የምልህ።
በመጨረሻ የቡና፣ ስኳር፣ እንጨትና ከሰል የዋጋ ሁኔታ አስመልክቶ መረጃ የሰጠችን ወይን ወልድ ትባላለች።
ያው የገበያ ሁኔታው ስናይ በጣም ውድ ነው ያለው። አሁን ሰው በጣም በሚገርም ሁኔታ ከባድ ኑሮ ነው እየኖረ ያለውና እንደ ምሳሌ ካነሳን አሁን የቡና ሁኔታ ካየን በጣም ውድ ነው። ከሁኔታው በፊት የነበረውን 130 ምናምን ነበር። አሁን እስከ 780 ከዛ በላይ ነው ያለው የቡና ማለት ነው። ስኳርም ስናይ ከአሁን በፊት የነበረው 22 ብር ከምናምን እንደዚህ እንደዚህ ነበር። አሁን ደግሞ 150 160 ነው ያለው። ክሰልና ያው የማገዶ ሁኔታ ስናይ ደግሞ በጣም ተወደዋል። እሱም ያው አሁን የምንገዛው አሁን ክሰል ካየን 400 የነበረ አሁን ወደ 800 ከዛ በላይ ነው ያለው። የማገዶ ስናይ ደግሞ እንደዛው 200 ምናምን የነበረ ለኩንታል አሁን በጣም ተወዶ እንግዲህ ወደ ከ700 ወደዛ በላይ ነው እየገዛን ያለ ነው ማለት ነው።
ምንድን ነው የሚሆነው ምክንያቱ? የዋጋውን ንረት ምክንያት ምንድን ነው ብለሽ ታምናለሽ አንቺ?
ማለት አሁን መንገዱ ተዘጋግቶ ስለሆነ እንግዲህ በዛ ምክንያት የሚገባውን እቃ ምናምን ስለሌለ በዛ በጣም ተወደዋል። የእንጨትና የክሰል መወደዱ ምክንያት ደግሞ እንግዲህ እንደምናየው የኤሌክትሪክ መቆራረጥ ስላለ በዛ ምክንያት የተጠቃሚም ሁኔታ በዛው ልክ ስለሆነ በዛ ነው የተወደደው።
ጦርነቱ ያመጣውን ችግር እንዳለ ሁሉም ሲገልጡ የነጋዴዎች ስግብግብነት ግን እንደ ዋነኛ ምክንያት አድርገዋል። ሁሉም ለሰጡኝ መረጃ እጅግ በጣም አመሰግናለሁ። አለም ፍስሐ ለአሜሪካ ሬዲዮ ከመቀለ።
ዛሬ ማክሰኞ ምሽት ነው። ማክሰኞ ማክሰኞ ምሽት ደግሞ ሳምንታዊ ቅንብር አለን። ንግድና ምጣኔ ሀብት። በዛሬው የንግድና ምጣኔ ሀብት ዝግጅታችን የኢትዮጵያ መንግስት የነዳጅ ዋጋን ለማረጋጋት በየወሩ በአማካኝ ወደ 10 ቢሊዮን ብር ሲያወጣ መቆየቱን ከዚህ ቀደም ወይም ከ2 ሳምንታት በፊት አስታውቋል። በዚህ የተነሳም ኢትዮጵያ ከ46 ቢሊዮን ብር በላይ ከፍተኛ ዕዳ ለመሸከም መገደዷን በመግለጽም ይህን ጫና ለመቀነስና ደረጃ በደረጃ ለማስቀረት በሚል የነዳጅ ድጎማን ለማንሳት ማሰቡንና በተወሰነ መልኩም ማንሳት መጀመሩን ይፋ አድርጓል። ይሁንና መንግስት እርምጃው ሊመጣ የሚችለውን የንግድና ምጣኔ ሀብት ወይም የኢኮኖሚና ማህበራዊ ጫናን ታሳቢ በማድረግ እንደሆነ ሲገልጽ ቆይቷል። የአሜሪካ ድምጽ ያነጋገራቸው የምጣኔ ሀብት ባለሙያዎች ደግሞ እርምጃው በተቃራኒው የኢኮኖሚና ማህበራዊ ጫናን ይፈጥራል ሲሉ አስተያየት ሰጥተዋል። ባለሙያዎቹን ያነጋገራቸው ደረጀ ደስታ ነው፣ እንደሚከተለው አሰናድቶታል።
ከድጎማው መነሳት ጋር የንግድና ቀጠናዊ ትስስር ሚኒስቴር ከሰኔ 29 2014 ጀምሮ የነዳጅ መሸጫ ዋጋ ማስተካከያ እያለ የሚጠራውን ጭማሪ ማድረጉ ይታወቃል። በዚህ ሂደት ሁለት ነገሮች ሆነዋል። አንደኛ፣ የነዳጅ ዋጋው ጭማሪ ቀጥሏል። ሁለተኛ፣ የኢትዮጵያ መንግስት ለነዳጅ ግዢ የሚያወጣውን ድጎማ ደረጃ በደረጃ እያነሳ እንደሚሄድ አስታውቋል። የምጣኔ ሀብት ተመራማሪና የኢኮኖሚክስ መምህር ፕሮፌሰር አለማየሁ ገዳ ከመንግስት ድጎማ መነሳት በስተጀርባ ያለው ምክንያት ሌላ ነገር ነው ይላሉ።
የነዳጅ ድጎማ በሚመለከት ሁለት ነገር ነው እንግዲህ። አንደኛው መንግስት fiscal burden አለብኝ፣ በቃ አልቻልኩትም ነው የሚለው። አልቻልኩትም ምክንያት ከጠቅላላ import ኣችን 18% ገደማ ነዳጅ ላይ እናጠፋለን። ያ ማለት ጠቅላላ import ኣችን ወደ 16 ቢሊየን ገደማ ነው። የዛ አንድ አምስተኛ ያህል እዛ ላይ እናጠፋለን እንደማለት ነው እና ብዙ ነው ነዳጅ ላይ የምናጠፋው። ስለዚህ መንግስት ነዳጅ እየጨመረ ነው፣ ያለው ሁኔታ እየተለወጠ ነው፣ አልቻልኩትም ነው የሚለው። ከጀርባው ግን ምን አለ? የዓለም አቀፍ ድርጅቶች እርዳታ ሰጥ አንዱ requirement ኣቸው subsidy የሚባል አቁም ነው እና ስለዚህ ከጀርባው እርግጠኛ ነኝ የዓለም አቀፍ ድርጅቶች ተጽዕኖ አለ። Subsidy ካላነሳህ ብድር አልሰጥህም አለ። ግን እውነትም ተጽዕኖም ወጪም አለበት።
በሌላ በኩል መንግስት ድጎማውን አነሳው ሲል ቀድሞውንስ ቢሆን ይደጎም የነበረው ማን ነበር? አሁንስ የተነሳው ከማን ነው ብለው ይጠይቃሉ ፕሮፌሰር አለማየሁ ገዳ።
ማን ነው የሚደጎመው የሚለው ላይ ስታይ ሁለት ነገር ነው። ማን ነው የሚደጎመው? መንግስት የሚለው እኔ ሀብታም አልደጉሙም ነው የሚለው። ግን ጠቅላላ ሀገሪቱ ውስጥ ያሉት መኪናዎች 1.3 ሚሊዮን ናቸው። 1,300,000 ማለት ከዛ ውስጥ I think የግሉ ከ300,000 የሚበልጥ አይመስለኝም። ደግሞ የቀረው 1 ሚሊዮን የመንግስትና የስራ መኪኖች ናቸው። ስለዚህ ዋናው ችግር ያለብኝ የዚህ መንግስት ድጎማ ፖሊሲ ላይ ድጎማ የፖለቲካ ጥያቄ ነው፣ distribution of income። ምክንያቱም at the end of the day አንተ የምትደጉመው እኮ ከህዝብ ከሰበሰብከው ብር፣ ከውጭ በእርዳታ መልክ እና በብድር ካገኘኸው ብር ላይ ነው የምትደጉመው። ስለዚህ ማን ልደጉም ማን አልደጉም የ distribution of income እንጂ የኢኮኖሚ ጥያቄ as such አይደለም። ለምሳሌ የ European Union ብትሄድ 50% የሚሆን ገደማ፣ ትንሽ አነስ ያለ የ EU በጀት ለእርሻ ድጎማ ነው የሚለው። አሜሪካ ብንሄድ እርሻ ይደጎማል። ስለዚህ ድጎማ የፖለቲካ ጥያቄ ወይም የ distribution of income፣ ማን ልጥቀም፣ ድሃውን ልጥቀም ወይስ ሀብታሙን ልጥቀም የሚል ጥያቄ ነው። በዚህ መልክ ካየነው በኋላ ወደ ውሳኔው ጋር ስንመጣ አንደኛ ሀብታም afford የሚያደርገው ቢከፍል ችግር የለብኝም እኔ። ግን majority ው ይጎዳል በዚህ ድጎማ። እንዴት ይጎዳል? ድጎማው የሚመለከተው የከተማ ውስጥ የሚያመላልሱ ማመላለሻዎችን፣ የክፍለ ሀገር የህዝብ ማመላለሻ ነው እንጂ እቃ የሚያመላልሱን አይመለከትም።
ከድጎማው መነሳት ጋር በተያያዘ ለምግብ ግሽበት ዋስትና አስተዋጽኦ የሚያደርጉት የትኞቹ ክፍሎች እንደሆኑ ፕሮፌሰር አለማየሁ እንደሚከተለው ያብራራሉ።
ለ inflation ደግሞ አስተዋጽኦ የሚያደርገው ዋናው በተለይ ለ food inflation አስተዋጽኦ የሚያደርገው እቃ የሚያመላልሱት ናቸው። እቃ የሚያመላልሱ ትልልቅ መኪናዎች፣ እቃ የሚያመላልሱ መኪናዎች ድጎማው እና ወጥተዋል። አሁን ከአሁኑ ላይ በእኔ ስሌት ስሰራው።